አገራችን ኢትዮጵያ ፈተናዎች በገጠሟት ጊዜ ሁሉ ለአገር ወገን በመድረስ አለኝታነታቸውን በመግለጽና የሚችሉትን ድጋፍ ሁሉ በማድረግ ዘልቀዋል። በጎ አሳቢ ዲያስፖራዎች በአሜሪካ የሚገኙ የተለያዩ community ማህበራትን በአባልነት ያቀፈው ዓለም አቀፍ የኢትዮጵያ ዳያስፖራ ለብልጽግናና ብዝሃነት አደረጃጀትም ከሰሞኑ በሀገር መከላከያ ጠቅላይ መምሪያ በመገኘት ለመከላከያ ሰራዊቱ ኮምፒውተርና የንጽህና መጠበቂያዎችን ድጋፍ አድርጓል። በርክክብ ስነ ስርዓቱ ላይ የተገኙት ጀነራል ጌታቸው ጉዲና ሰራዊቱ ስለ ኢትዮጵያ ብሎ ማንኛውንም የመስዋዕትነት ዋጋ እየከፈለ አገር እያጸናና እያስቀጠለ ያለበት አቋም ላይ እንደሚገኝ ገልጸው፣ በአገራዊ ሕልውና ላይ የሚጫሩ እሳቶችን ለማጥፋት ስለ አገርና ሕዝብ አንድነት የሚቆረቆሩ በጎ አሳቢ ዲያስፖራዎች ሚና የላቀ መሆኑንም አስምረዋል።
እንደናንተ አይነት እድል ያለው ማህበረሰብና ግለሰብ እና ቡድን የኢትዮጵያ ጦር ሰራዊት ነው። የኢትዮጵያ መከላከያ ኃይል ነው። የኢትዮጵያን መከላከል፣ የኢትዮጵያን ጥቅም ማስከበር ነው። እውቀታችንም እየሸጥን፣ ያለንን እየሸጥን የምንገበየው ነገር ሄዶ ሄዶ ቤታችንን የሚጠብቅ መሆን ይኖርበታል። ቤተሰቦቻችንን የሚከላከል መሆን ይኖርበታል። በዚህ ዙሪያ ቀጣይ አብረን እንሰራለን። ሀሳባችሁ በጣም ትልቅ ሀሳብ ነው፣ መስፋት አለበት። አሁን military ስላለበሳችሁ እንጂ ወደፊት ወጣ ብላችኋል እና መጥፎ መጥፎውን እየታገልን የጋራ ሀሳቦችን ወደ አንድ በማምጣት ሀገራችንን የምንጠብቅበትና የምንደግፍበትን ሁኔታ መፍጠር ላይ ትኩረት አድርገን መስራት ይኖርብናል። በዚህ ዙሪያ ከእናንተ ጋር አሁን ስለመጣችሁ ብቻ ሳይሆን በቀጣይም ስር በሰደደ መንገድ ለመስራት በእኛ በኩል ጥረት እናደርጋለን።
በየጊዜው በሰራዊቱ ላይ መልከ ብዙ አሉባልታዎችን በመንዛት የቀጠሉ የዳያስፖራ አባላት መኖራቸውን በአጽንኦት የገለጹት ጀነራል ጌታቸው ጉዲና፣ በአገርና ሕዝብ ላይ ጭፍን ጥላቻ ያላቸውን አንዳንድ የዳያስፖራ አባላት ወደ ቀና የጋራ አንድነታዊ ሀሳቤ በማምጣት በኩል የአደረጃጀቱ አባላት የበኩላቸውን እንዲወጡ ጠይቀው፣ ለሁሉ አቀፍ እንቅስቃሴያቸውና ላደረጉት ድጋፍ የላቀ ምስጋናቸውን አቅርበዋል።
ኢትዮጵያ ሀገራችን ነች። ሁሉም ለኢትዮጵያ የሚለፋ ከሆነ፣ የሚሰራ ከሆነ ምድራችን የሰላም፣ ምድራችን የልማት፣ ምድራችን ሕዝባችን ከችግር ተላቆ የዚህ ጸጋ ተካፋይ እንዲሆን የማድረግ ህልም ያለው ግለሰብም ሆነ ቡድን ኢትዮጵያ ላይ እሳት አይጭርም። የእርሻ ሜዳውን የጦር ሜዳ አያደርግም። ህዝቦችን አይከፋፍልም። ልዩነትም ካለ ደግሞ ሰላማዊ በሆነ መንገድ መንቀሳቀስ ይቻላል። ሀገራችን በምታደርገው እንቅስቃሴ ውስጥ የድርሻችን እናበርክት ብላችሁ መምጣታችሁን ነው እንጂ የተደረገው material አይደለም መመዘኛው። እዛ ላይ የወሰዳችሁት አቋም ነው። እዛ ላይ የፈጠራችሁት ትብብር ነው። ከሁሉም በላይ ደግሞ ደስ የሚለው ስብጥራችሁ፣ መልካችሁ በጣም ነው ደስ የሚለው። ኢትዮጵያዊ ስንሆን እንደዚህ ሆነን ስንታይ ነው በጣም የሚያምረው። ይሄ ለሌላ ስጋት ነው፣ ለእኛ ደግሞ አንድነታችን የሚያጠናክር ነው እና የወሰዳችሁት እርምጃ የመጀመሪያው ይሄ ሀገር ሀገራችሁ ነው፣ ቤታችሁ ነው። የስራ ቦታችሁ ሌላ ሊሆን ይችላል። ለሀገራችን ጉዳይ ደግሞ በጋራ እንቁም ብላችሁ አስባችሁ ከመጀመሪያው ጀምራችሁ ለፍታችሁ ደክማችሁ ያንን ረጅም መንገድ አቋርጣችሁ በመካከላችን ስለተገኛችሁ እንኳን ወደ ቤታችሁ በሰላም መጣችሁ። ላደረጋችሁት አጠቃላይ እንቅስቃሴ ደግሞ ታላቅ ምስጋና ልናቀርብላችሁ እንፈልጋለን።
የዓለም አቀፍ የኢትዮጵያ ዳያስፖራ ለብልጽግናና ብዝሃነት አደረጃጀት አባላት የኢትዮጵያ መከላከያ ሰራዊት እየከፈለ ላለው ዋጋ ያላቸውን አብሮነት ለማሳየትና ድጋፍ ለማድረግ ተነሳስተው በበጎ ዓላማ ተሰባስበው መምጣታቸውን አስታውቀው፣ በታላቁ ተቋም በጀግኖች መሃል በመገኘታቸው ከፍተኛ ደስታ እንደተሰማቸውና የሰራዊቱ አምባሳደር ሆነው በየዓመቱ ቀጣይነት ያለው ድጋፍ እንደሚያደርጉም ቃል ገብቷል።
እንግዲህ ትልቁ ነገር እኛ ዛሬ እዚህ የመጣ ነው ሀገራችንን ከመበተን፣ የሕዝቦቻችን ዋስትና የሆነውን መከላከያ ሰራዊት ሕይወትና ደሙን እየሰዋ ሀገራችንን ከመፍረስ፣ ሕዝቦቻችንን ከመበታተንና በተለይ ዛሬና 2ና 3 ዓመት መከላከያ ሰራዊታችን የኢትዮጵያን ሕዝብ ከምን አይነት አረንቋ ውስጥ፣ ከምን አይነት ጨለማ ውስጥ፣ ከምን አይነት አደጋ ውስጥ እንዳዳነ እኛ እናውቃለን፣ በተለይ ውጭ ሀገር ያለ ሰዎች። ስለዚህ ትልቁ ዓላማ ዛሬ እዚህ የመጣንበት ዋናው ምክንያት ለዚህ ተቋም፣ ለዚህ ወሳኝ ለሆነ ተቋም፣ በዚህ ምድር ላይ እንደምታውቁት ከህይወት በላይ በጣም በጣም ውድ ነገር የለም። የመጨረሻው ነገር ህይወት ነው። ያን ውድ ነገር ህይወትና ደሙ ሰውቶ ዛሬ እንደዚህ ተሰባስበን እዚህ ያማረና የኢትዮጵያ ኩራት የሆነ ተቋም ውስጥ ቁጭ ብለን እንደዚህ እንድንሰባሰብ ላደረገን ለጀግናው መከላከያ ሰራዊታችን ያለንን በጣም ታላቅ ክብርና ምስጋና ለማቅረብ ነው።
ሰራዊቱ ስለ ሀገሩና ስለ ሕዝቡ የቆመለትን ዓላማ አስመልክቶ ሂደቱንና አሁን ላይ ያሉ አገራዊ ፈተናዎችን በመገንዘብ ዓለም አቀፍ የኢትዮጵያ ዲያስፖራ ለብልጽግናና ብዝሃነት አደረጃጀት አባላት በቅንነት ተነሳስተው ከሰራዊቱ ጎን በመሆን ያደረጉት ድጋፍ ለሁሉም አርአያ የሚሆን ነው።
የእኛ ተቋም የተለያዩ ብሔር ብሔረሰቦች ኢትዮጵያዊ የሆኑ ማለት ነው፣ በኢትዮጵያ የሚያምኑ፣ በአንድነት የሚያምኑ፣ በእኩልነት የሚያምኑ፣ ከማንም በላይ ከማንም በታች የማይሆኑ ጤነኛ የሆነ የዲያስፖራ አደረጃጀት ያለው አደረጃጀት ነው። ስለዚህ ይሄ አደረጃጀት ስንሰባሰብ የእኛ ዓላማ የነበረው በዲያስፖራ ውስጥ ትክክለኛ ኢትዮጵያን የሚወክል፣ ኢትዮጵያን የሚመስል፣ የጠራ አመለካከት ያለው፣ የህዝቡ የሀገሩን ችግር የተገነዘበ፣ እንደ ሰው የሚያስብ የዲያስፖራ አደረጃጀት ያስፈልገናል ብለን ነበር የጀመርነው። Material መስጠት ህይወት አይመልስም። ህይወት መስጠት ምናልባት ከህይወት ጋር እኩል ሊሆን ይችላል። ስለዚህ ዛሬ እኛ ያሰብነው በየአመቱ እየመጣን ልናየው የምንችል every year ለመምጣት ሀሳብ አለን። የመከላከያ አምባሳደሮች ሆነን በየአመቱ እየመጣን የ material ድጋፍ፣ ወደፊት ደግሞ ለምናደርጋቸው ድጋፎች በእሱ ላይ ለመነጋገር በየአመቱ እየመጣን የምናየው የምንንከባከበው ከመከላከያ ስንቆም እኛ ሁሌ እዛ ስንሆን መከላከያን የምናስብበት የሚያደርገንን አንደኛ ችግኝ መትከል እንፈልጋለን። ሁለተኛ ነገር ደግሞ እንግዲህ መከላከያ ህይወትና ደሙን አፍሶ የሀገራችን defense ሆኗል። ቢያንስ ቢያንስ ሁላችንም ደም ለመስጠትና አሁን ቁጥራችን ትንሽ ነው። ወደፊት ደግሞ ቁጥራችንን ጨምረን የምንችለውን ያህል እንደው ቢቻል የሆነ part ሰውነታችንን ቢሆን ቆርጠን ብንሰጥ ደስ ይለናል። ግን ትልቁ ነገር በህይወት እስካለን የምንችለው ነገር ደም ነው። ሶስተኛ ደም መስጠት እንፈልጋለን። ከዚህ በላይ ነው የ member ኦቻችን ቁጥር። በሚቀጥለው በጣም ብዙ ሆነን ጤነኛ ዲያስፖራዎችን አደራጅተን ወደፊት እንዴት ሆነን ከሀገር መከላከያ ሰራዊት ጋር እንደምንሰራ ደግሞ ከዛ በዛ ላይም መነጋገርና discuss ማድረግ እንፈልጋለን።
የዳያስፖራ አባላቱ በአገር መከላከያ ሚኒስቴር ዋናው መስሪያ ቤት ችግኝ በመትከል የአረንጓዴ አሻራቸውን ያሳረፉና በመከላከያ የደም ባንክ በመገኘትም ደም የለገሱ ሲሆን በማንኛውም ጊዜ ከኢትዮጵያና ከጀግና ሰራዊቷ ጎን እንደሚቆሙም አረጋግጧል።
ታደሰ ከበደ እባላለሁኝ። አሁን ይሄንን ዛሬ ልንተክል የመጣ ነው ከልጄ ከማህደር ታደሰ ጋራ ነው። ይህንን ክፍል መጥቼ ደግሞ ዛፍ በመትከሌ አሻራዬን በመተዌ እጅግ በጣም ተደስቻለሁኝ። ወደፊትም እቺን ዛፍ ትልቅ እስከምትደርስ ድረስ የመርዳት የመንከባከብ የኔ ኃላፊነት ይሆናል። ስለዚህ ለሁሉም ለሚቀጥለውም ጊዜ ከመከላከያ ጋራ በየትኛውም መልክ በአቅምም ይሁን በጉልበትም ይሁን በገንዘብም ይሁን በተለያየ መልክ አብረን ከነሱ ጋር ቆመን ወታደር ሆነን ከነሱ ጋር መከራቸውን ችግራቸውን አብረን ለመሳተፍ ዝግጁ ነኝ።
ሰራዊትና የፖለቲካ አካላት የተለያዩ ነገሮች ናቸው። ሰራዊት ማለት ዳር ድንበርን፣ ሀገርን የሚያስጠብቅ፣ ከውጭ ጠላትም ሆነ ከውስጥም ጠላትም ሀገርን የሚጠብቅ፣ ራሱን መስዋዕት ያደረገ፣ ቤተሰቦቹን ራሱን ሁሉ ነገሩን ትቶ ዳር ድንበሩን ጠብቃለሁ ብሎ ሕይወቱን የሚሰጥ ሰራዊትን ያለመደገፍ ኢትዮጵያ ወዳለሁ ወይ ደግሞ ስለ ኢትዮጵያ ያገባኛል ከሚል ዲያስፖራም ሆነ ኢትዮጵያዊ የማይጠበቅ ነገር ስለሆነ ይሄንን ነገር ደግሞ እኛ አጥብቀን ያው የምንቃወመው ሰራዊታችንን ማስነካት አንፈልግም። ምክንያቱም ሀገር የምትጠበቀው በሰራዊት ስለሆነ በሰራዊታችን ላይ ማንም ሰው መናገር አይደለም ቃል ሲያወጣ በጣም በተለይ የኛ አደረጃጀት በጣም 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 strongly we are disagree፣ ከኛ ከሰራዊታችንን የሚነካብን ሰው አንፈልግም እና ይሄን ነገር ግን እያስረዳን ወደኛ ለማምጣት እየሰራንበት ነው። Misunderstand ያደረጉ ሰዎችም ስላሉ ማለት ነው። ሰራዊትንና ሰራዊትን የመንግስት ወይ ደግሞ የፓርቲ አድርገው የሚወስዱ ሰዎች ስላሉ ይሄ ደግሞ ትክክለኛ ነገር አይደለም። ራሱን ሰጥቶ ሀገርን የሚጠብቅ ሰራዊት መከበር አለበት ብዬ አምናለሁ።
መከላከያ ማለት ብሔር የለው። መከላከያ ማለት አገር ናት። መከላከያ ማለት ባንዲራ ናት። ያለ መከላከያ አገር የላትም። ኢትዮጵያ ደግሞ ያለ ኢትዮጵያ መከላከያ የለም እና እዚህ ድረስ የመጣሁበት ዓላማ መከላከያ ሳየው ከሩቅ አገር ለእኛ ብሎ ለወንድሞቻችን ለአባቶቻችን በዱር በበረሃ ተዋድቆ ደሙ በነፃ የሚሰጥ መከላከያ ብዬ ነው የመጣው።
ውትድርና ለእኔ ትልቅ ስሜት ነው ያለው። በጣም ትልቅ ስሜት፣ የውስጥ ስሜት ነው። ምክንያቱም ወታደር ሆኜ አገልግዬ ስለነበረ ስሜቱ ይገባኛል። ለምን ወታደር ሕይወቱን ነፍሱን መስዋዕትነት አድርጎ የሚያጸናው እና ይሄ ወታደር ልዩ ተቋም ነው። ምክንያቱም ከነፍስ ጋር ከህይወቱ ጋር ህይወቱን ሰጥቶ አሳልፎ ስለሆነ ትንሽ ውስጤ በጣም ይነኳል። እኔ ቆሜ ከእናንተ ጋር እዚህ ጋር በማውራቴ በጣም ደስተኛ ነኝ እና ልዩ አክብሮት አለኝ።
በውጭ ሀገር የምንኖር ኢትዮጵያ ዳያስፖራዎች ነን እና ባለንበት ሀገር ስለ ሀገራችን ብዙ እናስባለን፣ ስለ መከላከያችን ብዙ እንከታተላለን እና ካለን የሀገር ፍቅር የተነሳና ደግሞ መከላከያችን ለሀገራችን ከሚከፍለው መስዋዕትነትና ሁሉ ነገር አኳያ እኛ ደግሞ ድጋፍ ማድረግ አለብን ብለን የተለያዩ ስጦታዎችን ገዝተን ይዘን መተን አሁን ደግሞ ደም ለመለገስ እዚህ ያለሁ። ይህች ሀገር ብዙ ጠላት አላት እና እነኛ ጠላቶች ለረጅም ዓመታት ለዘመናት ኢትዮጵያን በብዙ መልክ ፈትነዋታል። ግን መከላከያ ሰራዊታችን ነው ኢትዮጵያን በቅብብሎሽ እስከዚህ ያደረሳት ማለት ነው። አሁን ደግሞ ያለው መከላከያ ሰራዊታችን እሱ ደግሞ እጣ ወድቆበታል ማለት ነው። ይህ እጣ የወደቀበት መከላከያ ደግሞ ህዝቡ ሊደግፈውና በተረዳነው ባለን መጠን ልንደግፈው ከጎኑ ልንቆም ይገባል እና እኛ ያንን ነው እያደረግን ያለነው ማለት ነው።
እኛ በትንሹ ደም መለገስ ነው የምንችለው። ከዚህም የበለጠ ማድረግ ብንችል volunteer ነኝ። ደም መለገስ ማለት በተቻለ መጠን አንድ ነፍስ ማትረፍ፣ የተጎዳውን ሰራዊት ማዳን፣ እንዲሁም በልገሳ የሚገኘውን ጥቅማ ጥቅም ለሰራዊቱ እንዲጠቀም ብለን ያስብን ነው።
መከላከያ ከሌለ አገር የለም። ምን ብር ቢኖርህ የምትኖርበት ቦታ ከሌለ የለህም። ይህ መከላከያ በየቀኑ የሚያደርገው ህይወቱን በየገደሉ በየዱሩ ሴቱም ሆነ ወንዱ ስናይ ሁልጊዜ እንደተረበሽ ነው። ግን የሚያሰባስብ የለም ነበረ። ምንድን ነው የምናደርገው? At least ትንሽ ነገር ይዘን እንሂድና ጊዜ ሳንፈጅ እንሂድና ከዛ እስቲ እነሱን ካየን በኋላ ደግሞ በሰፊው ልንጀምር ፕላናችን ይህን ጀምርን እንጂ ገና ወደፊት ብዙዎቻችን ለመንግስት እንሰራለን። ብዙዎቻችን ጥሩ ቦታ አለን ልዩ ልዩ ነው እዚህ ውስጥ ያለው ሰው በሙሉ ማለት ነው። ለወደፊት ከ military ው ጋር ሆነን እኔ "Let's hear from the horse's mouth" ይላል ፈረንጅ። ከባለቤቱ ነው ማወቅ። እኔ second hand information አልወድም። ከባለቤቱ ሄጄ አይቼ ጠይቄ እርዳታውን እንኳን ቀጥታ እርዳታ፣ የሚበጣጠስ እርዳታ ሳይሆን መከላከያ ከሆነ ከመከላከያ ቀጥታ ይመጣል። ያልተቋረጠ support ለማድረግ ቃል ኪዳን ተገባባን እና ለዚህ ነው የመጣ ነው።
ድርጅታችን ከተቋቋመ አንድ ዓመት አልሆነውም። ለሰው ልጅ ትልቁ ነገር የዓላማ ጥራት ነው። የቆምንበት foundation የጠራ ስለሆነ ከዚህ በኋላ የመከላከያ አምባሳደር፣ የሀገራችን አምባሳደር፣ የለውጡ አምባሳደር፣ የህዝቦቻችን አምባሳደር ሆነን ከምንም በላይ ለኛ ድርጅት ከዚህ በኋላ ኢትዮጵያን መርዳት ማለት፣ ከሀገራችን ጋር መቆም ማለት፣ ከመንግስታችን ጋር መቆም ማለት ሌላ ትርጉም የለውም። ከመከላከያ ጋር መቆም ማለት ነው። ስለዚህ በ material ደረጃ፣ በ information ደረጃ፣ በሁሉ ነገር የሀገር መከላከያ ሰራዊት ጋር ለመቆምና የበለጠ ነገር ለመስራት እንደ ድርጅትም ቃል የምንገባበት ነው። እንደ ግለሰብም ቃል ገብተን እዛ ሄደን በጣም ብዙ ስራዎችን ሰርተን ከተወያየን በኋላ በሚቀጥለው ምዕራፍ ወደዚህ እንመጣለን ማለት ነው።
ዓለም አቀፍ የኢትዮጵያ ዲያስፖራ ለብልጽግናና ብዝሃነት አደረጃጀት ያደረጉት ድጋፍ ሰራዊቱን ለግዳጅ እንደሚያተጋው ነው የሰራዊቱ አመራሮች የተናገሩት።
ድጋፎቹ በሁለት አይነት ነው። አንደኛ ኮምፒውተር ነው። ላፕቶፕ ኮምፒውተሮች እጅግ ዘመናዊ የሆኑ አሁን የተሰሩ ኮምፒውተሮች ነው የተሰጠው። እንዲሁም ለሴት እህቶቻችን ጓዶቻችን የሚሆን በብዙ ሺህ ብር የሚገመት ለሴት እህቶቻችን የንጽህና መጠበቂያ ማቴሪያል ነው ያመጡት። ይሄ ለእኛ ትልቅ ጉልበት፣ ትልቅ አቅም፣ ትልቅ ችግር ይፈታል ብዬ ነው የሚያስበው። የስጦታ ትንሽና ትልቅ የለውም። ሌሎች ወገኖች ከዚህ መማር ያለባቸው ሀገር ውስጥም ያለ ውጭ ያለም ከዚህ ትምህርት ወስዶ በተሻለ እና በተጠናከረ መልኩ ቢደግፍ በጣም ደስ ይለናል። ለእኛ ሞራልና ጉልበት ይሆነናል የሚል ሀሳብ ነው ያለኝ።
እናት ናት፣ እህት ናት። ሴት ግዳጅ ላይ ወጥታ እንዲህ አይነትን ስራ ስትፈጽም አላማቸውን በመደገፍ እነሱም የበለጠ ለሴት ያላቸውን ድጋፍ ነው የገለጹበትና ሰራዊቱ ደግሞ ይሄንን መደገፉን እንደዚህ በርታ መባሉን በተለይ ሴቶች በዚህ ጉዳይ ላይ መበረታታት ሲገጥማቸው ጥሩ የሀገር ግዳጅ ይወጣሉ ብዬ ነው የማስበውና ጥሩ ድጋፍ ነው የተደረገው።
ስለ ኢትዮጵያ ዋጋ እየከፈለና አገር እያጸና በሕዝባዊነቱ የሚታወቀውን ጀግና ሰራዊት መደገፍ በሁሉም የዓለም ማዕዘን የሚገኝ አገር ወዳድ ሁሉ ድርሻ ነው። ሰላም ለኢትዮጵያ፣ ክብር ለመከላከያ።